ሰላም ጤና ይስጥልኝ። ይህ የጃኖ ቅማንት ሚዲያ ዕለታዊ የመረጃ ሰዓት ነው። በቀጥታ ወደ መረጃዎች ወስዳችኋለሁ። በአገሪቱ እየተከሰተ ያለውን ፖለቲካዊ ትርምስ ተከትሎ አጋጣሚውን ተጠቅመው በቅማንት ሕዝብ ላይ አዲስ የዘር ፍጅት ለመክፈት እየተዘጋጁ ለሚገኙ የአማራ ክልል ጽንፈኛ ባለስልጣናት ወቅቱን የዋጀ ቅድመ ዝግጅት ስራ ማጠናቀቁን ጃኖ አስታወቀም። እንደ ጃኖ ገለጻ ከሆነ የላይ አርማጭሆ የብልጽግና ሚሊሻን ጨምሮ በሁሉም የቅማንት አካባቢዎች የሚገኙ የመንግስት ታጣቂዎችን አቀናጅተው የአሸባሪውን ተላላኪ ለመያዝ በሚል የተለመደ ፕሮፓጋንዳ ህዝቡ ላይ ይፋዊ ጦርነት ለመክፈት መዘጋጀታቸውን ደርሰንበታል ብለዋል። የአማራ ክልል ብልጽግናና ጋሻ ጃግሬዎቹ ከፌዴራሊስት ኃይሎች ጋር በገቡት ጦርነት እየደረሰባቸው ያለውን ሽንፈት በራሳቸው አንደበት እየሰማነው ነው። ለዚህም ማሳያው በጦር ግንባር ሲሸነፉ በቅማንት ህዝብ ላይ ለመዝመትና ለመጨፍጨፍ ይነሳሉ። ይህን እኩይ ተግባር አስቀድሞ የተረዳው ጃኖም ከሚመለከታቸው አካላትና ከህዝቡ ጋር ተባብሮ ለመመከት ዝግጁ ነው ብለዋል። የላይ አርማጭሆ ወረዳ ብልጽግና አመራሮች ህዝቡ ወደ ክተት አዋጁ አልቀላቀልም በማለቱ ምክንያት የቅርብ ዘመድ ወዳጆቻቸውን ሰብስበው በቅማንት ኮሚቴና በህዝቡ ላይ ጽንፍ በማስያዝ ለመበቀል መዘጋጀታቸውን የጠቆመው ጃኖ የብልጽግና አመራሮችን ተልዕኮ ወስደው በቅማንት ህዝብና ኮሚቴ ላይ ጉዳት እናደርሳለን ብለው በሚንቀሳቀሱ አካላት ላይ ጃኖ በሚወስደው ተመጣጣኝ እርምጃ ተጠያቂ ሊሆን አይችልም ሲል አስጠንቅቋል። በአገሪቱ የተጣለውን የአስቸኳይ ጊዜ አዋጅ ተከትሎ የማዕከላዊ ጎንደር ዞን አስተዳደር ከ100 በላይ የህወሓት ሰርጎ ገቦችን በቁጥጥር ስር አውያለሁ ሲል ገለጸም። የዞኑ አስተዳደር በስሩ የሚገኙ የቅማንት ወረዳዎችን ጨምሮ በሁሉም ወረዳ የሚገኙ የትግራይና የቅማንት ተወላጆችን እንዳሰረም ታውቋል። በዚህም ጉዳይ ያነጋገርናቸው የአካባቢው ነዋሪዎች እንደገለጹት ከ2008 ዓ.ም ወዲህ ከማዕከላዊ ጎንደር እየወጡ ወደ ሌላ አካባቢ ይሄዳሉ እንጂ ወደ ቦታው የሚመጣ አንድም ትግራዊ የለም ያሉ ሲሆን በላይ አርማጭሆ ትክል ድንጋይ ከተማና ጭልጋ አይከል ከተማን ጨምሮ በሀገሪቱ የእርስ በርስ ጦርነት ከመጀመሩ በፊትም ይኖሩ እንደነበር ጠቁመዋል። እንደ ነዋሪዎቹ ገለጻ የማዕከላዊ ጎንደር ብልጽግና ከአዋጁ በፊትም የህወሓት ተላላኪ እያለ በርካታ የቅማንት ተወላጆችን እንዳሰረ ጠቅሰው አሁን ደግሞ በተጣለው አዋጅ ሰበብ በርካታ ንጹሐን ዜጎችን ወደ ማጎሪያ እያስገባ እንደሚገኝ ገልጸዋል። ነዋሪዎቹ አክለውም አሁን ላይ በአሸባሪው ስም የሚታሰሩ ዜጎች ዘርን መሰረት ያደረገ እንጂ መንግስት እንደሚለው ሌላ ፖለቲካዊ ግንኙነት ኑሯቸው አይደለም ያሉ ሲሆን በእስራት ላይ የሚገኙ ሰዎችን መጠየቅም እንደ ወንጀለኛ ተባባሪ ያስቆጥራል ብለዋል። በማንነታቸው ብቻ በእስር የሚሰቃዩ በርካታ የቅማንት ተወላጆች ያለ ጥያቄ እየተሰቃዩ እንደሆነና አብዛኞቹም በድብደባ ከፍተኛ ስነ ልቦናዊና አካላዊ ጉዳት እየደረሰባቸው ሲሆን የተወሰኑትም አድራሻቸው እንደጠፋ ጃኖ ቅማንት ሚዲያ በተደጋጋሚ ወደ እናንተ ሲያደርስ መቆየቱ የሚታወስ ነው። በኢትዮጵያ ውስጥ በተፈጠረው የእርስ በርስ ጦርነት ምክንያት ሀገሪቱ ከፍተኛ የኢኮኖሚ ውድቀት ውስጥ ገብታለች ተባለ። ዝርዝሩ እንደሚከተለው ይቀርባል።
ኢትዮጵያ ውስጥ በተፈጠረው የእርስ በርስ ጦርነት ምክንያት ሀገሪቱ ከፍተኛ የኢኮኖሚ ውድቀት ውስጥ ገብታለች ተባለ። በጦርነቱ ምክንያት አያሌ የውጭ ኢንቨስትመንት ካምፓኒዎች ድርጅታቸውን እየዘጉ መውጣት መጀመራቸው ታውቋል። የትግራይ ኃይሎችና አጋሮቻቸው በአብይ አህመድ መንግስት ላይ እየወሰዱት ያለውን ወታደራዊ ጥቃት እያየለ በመምጣቱ ምክንያት ድርጅቶቻቸውን ዘግተው ለመውጣት ውሳኔ ላይ ከደረሱ የውጭ ካምፓኒዎች መካከል ቲቪኤች ኮርፖሬት አንዱ መሆኑን ቢዝነስ ፋሽን የተባለው ጋዜጣ አሳውቋል። ቲቪኤች የተባለው ፋብሪካ እንደ አውሮፓውያን አቆጣጠር በ2018 የተከፈተ ሲሆን በስሩ ከ60 ሺህ በላይ ለሆኑ ኢትዮጵያውያን የስራ ዕድል ለመፍጠር ታስቦ የተከፈተ ፋብሪካ እንደነበር ቢዝነስ ኦፍ ፋሽን ዘግቧል። በ2019 ሰራተኞች ላይ የጉልበት ብዝበዛ ፈጽሟል በሚል ሲከሰስ የነበረው ቲቪኤች ፋብሪካ የሰሜን ኢትዮጵያ የእርስ በርስ ጦርነት ከመፈንዳቱ በፊት ከኢትዮጵያ ሸሪክ ጋር ለመስራት በዝግጅት ላይ እንደነበር ታውቋል። እንደ ፋብሪካው ኃላፊ ገለጻ ከሆነ ድርጅቱ በሚቀጥለው ሳምንት ህዳር 25 2021 በግልጽ ይዘጋል። በዚህም ሀገሪቱ በብዙ ቢሊዮን ብር የሚገመት የኢኮኖሚ ውድቀት ውስጥ እንደምትገባ ይገመታል። ባለፈው የዓለም ገንዘብ ድርጅት መጪው ዓመት የኢትዮጵያ የምጣኔ ሀብት እድገት መገመት እንደማይቻል ማሳወቁ ይታወቃል። ጦርነቱ ብዙ የውጭ ካምፓኒዎችን ከሀገሪቱ አስወጥቶ እያባረረ መሆኑን የተለያዩ የሚዲያ ተቋማት እየዘገቡ መሆናቸውን አሳውቋል። ከእነዚህም የውጭ ኢንቨስትመንት ካምፓኒዎች መካከል የኬንያው ሳፋሪኮም የገባበትን ስምምነት በጦርነቱ ምክንያት መፈጸም ባለመቻሉ ጥሎ እንደወጣ ይነገራል።
ኢትዮጵያ ውስጥ የተፈጠረው የእርስ በርስ ጦርነት አብዛኛውን የሀገሪቱን አካባቢዎች እያዳረሰ በመምጣቱ ምክንያት ብዙ የምዕራቡ ዓለም ሀገራት ዜጎቻቸው ወደ ኢትዮጵያ እንዳይሄዱ እያስጠነቀቁ ነው። ኢትዮጵያ ውስጥ ያሉ ዜጎቻቸው የሚቻል ከሆነ አስተማማኝ የሆነ ትራንስፖርት ተጠቅመው እንዲወጡም ትዕዛዝ ሰጥተዋል። ዜጎች ወደ ኢትዮጵያ እንዳይሄዱ ካስጠነቀቁት ሀገራት መካከል አንዷ ካናዳ ነች። ወደ ኢትዮጵያ የመጓዝ ውሳኔው የራሳቸው ነው፣ ለሚፈጠረው ችግር ግን ራሳቸው ኃላፊነት ይወስዳሉ ሲል የካናዳ መንግስት አስገንዝቧል። አሜሪካም ወደ አዲስ አበባ እየገፋ በመጣው ጦርነት ምክንያት የአየር በረራዎች ስጋት ውስጥ ሊገቡ እንደሚችሉ በማሰብ በጦርነቱ የአየር ክልል ውስጥ ለሚያልፉ ማስጠንቀቂያ ሰጥታለች። በተያያዘ ዜና የኦሮሞና የትግራይ ጦር ጥምረት ወደ ሀገሪቱ ዋና ከተማ አዲስ አበባ እየገሰገሱ መሆናቸውን በርካታ ሀገር አቀፍና ዓለም አቀፍ ሚዲያዎች እየዘገቡት ይገኛሉ። የምዕራባውያን ሀገራት ዜጎቻቸውን ማስወጣት የጀመሩት ባለፈው የትግራይ ኃይሎች ደሴና ኮምቦልቻ ከተሞችን በመቆጣጠር ወደፊት ገስግሰው ከኦሮሞ ነጻነት ሰራዊት ኦነግ ጋር ለመገናኘት መቃረባቸውን ከተመለከቱ በኋላ ነበር። ዛሬም ዜጎቻቸው ወደ ኢትዮጵያ ከመጓዝ እንዲቆጠቡ የሚለውን ተደጋጋሚ መልእክት እያስተላለፉት ያሉት ይህ የፌዴራሊስት ኃይሎች ጥምረት ወደ ደብረ ብርሃን እየተጠጉ መሆናቸውንና በየአካባቢው የብሔር ግጭት ባልተጠበቀ ሁኔታ ሊከሰት ይችላል በሚል ስጋት እንደሆነም ታውቋል። ለሰዓቱ የነበሩ መረጃዎች እነዚህ ነበሩ። መልካም ጊዜን ተመኘን።